የእውነት እኔ ካብሽ በላይ ደስተኛ አደርግሻለሁ።
አልፈልግም።
እሱ ከሚያደርግሽ በላይ አይወድሽም፣ አላሳዝንሽም እንዴ?
አልሰማህም። እሰይ እንኳን አታሳዝነኝም።
ለአንቺ ደስታ ስል እኮ ነው እንደዚህ መሆን።
ምንድን ነው ግን እየተሰራ ያለው? ቤተሰብ ገብቷቸዋል። አብርሽ እጅግ በጣም ነው ያዘነው እና እንግዲህ ዳን የሚለው ከሩታን አብርሽ ደስተኛ አላደረገሽም፣ ከኔ ጋር ስትሆኚ ነው ደስተኛ የምትሆኚው። ለምንድን ነው የድሮ ፍቅርሽን የምትረሽ? አንቺ እኮ ሚስጥረኛ ነሽ፣ እኔ ሚስጥረኛሽ ነኝ። ከአንቺ ውጭ እኔ ሚስጥረኛ የለኝም፣ ከኔ ውጭም አንቺ ሚስጥረኛ የለሽም። አሁን አብርሽ መጥቶ ለአንቺ ምንድን ነው ያደረገልሽ? ስለዚህ ለምንድን ነው የምትክጂ የድሮ ያለፈ ማንነትሽን፣ የድሮ ከኔ ጋር የነበረሽን ፍቅር? ጊዜ ስጭኝ፣ እድል ስጭኝና ወደ ድሯችን እንመለስ። እንዴ ዳኒ ግን ትክክል ነው ብላችሁ ታስባላችሁ? ይሄ ነገር እንዴት ነው ቤተሰብ? እኔ እኮ ግራ እያጋባኝ ነው። ምንም አልገባኝም። ምንድን ነው እያደረገ ያለው ዳኒ? እንዴ እውነት ነው እንዴ? አረ በፈጣሪ፣ አረ ዳኒ ተው። በመሀል ገብተህ ስንት ዋጋ የተከፈለለትን ፍቅር፣ ስንት ዋጋ ስንት መስዋዕት የከፈለችለትን በመሀል ገብተህ እንደዚህ አትበጥብጥ። ለአንተም እኮ ጥሩ አይደለም። በግድ የሆነ ነገር መጨረሻው አያምርም። እና እንዴት ነው አንተ ካብርሽ ላይ ሩታን ነጥቀህ ሄደህ አንተ ደስተኛ የምትሆነው እንዴ? ኧረ በጣም ይደብራል። ዳኒ እያደረገ ያለው የእውነት በጣም ይደብራል ከምንም በላይ። በመሀል ደግሞ ጽጌ ራሱ አሳዘነችኝ። የትዕግስቷ ልክ እንዴ! እሷን አስቀምጦ ሩታን ተንበርክኮ ጊዜ ስጭኝ፣ ፍቅሬን ተቀበይኝ፣ ትወጅኛለሽ እኮ ከአብርሽ ጋር እኮ ውሸት ነው ያላችሁ ፍቅር ከኔ ጋር ነው፣ የኔ ልብ ካንቺ ነው፣ ያንቺ ልብ ከኔ ነው። እየተዋወቅን ለምን ትደብቂያለሽ? እውነቱን አወጣዋለሁ ካልተቀበልሽኝ። እንዴ ምን እያለ ነው ዳኒ? እኔ በጣም የእውነት በጣም አሁን ላይ እኔ እንጃ ይሄ ነገር ምንም እኔ እውነት ነው እንዲህ እያልኩ ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ ያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ያው ታውቃላችሁ ሚዲያውን እያጨናነቀው ያለው በጣም እያሳሰበም ያለው የአብርሽና የሩታ እዚህ ቦታ መድረሱ፣ የፍቅር ሁኔታቸው እዚህ ላይ ደርሶ አሁን ምን እየተሰራ እንደሆነ አላቅም። በዚህ ልክስ የፈለገ ድራማ ቢሆን የፈለገ prank ቢሆን ሩታ ለምንድን ነው እንደዚህ የልብ ልብ ለዳኒ ሰጥታ አብርሽንም ማስለቀስ የለብሽም። አብርሽም ከፍቶታል፣ በጣም አዝኗል። ሁለታችሁም ጋር ነው ጥፋት ያለ፣ ሩታም ጋር አብርሽም ጋር ጥፋት አለ። ሩታ ጋር ለምንድን ነው ጥፋት ያለው? ለምንድን ነው ለዳኒ ቁርጡን ነግራ የማታሰናብተው? አጠገቧ እንዳይደርስ ለምን አታደርገውም እንዴ? ምንም ሴት ብትሆኝም እኮ የፈለገ ነገር በቃ ቁርጥ ያለ ነገር እውነቱን ተናግረሽ፣ ለምንድን ነው እውነቱን መናገር የከበደሽ? እውነቱን ተናገሪና በቃ አለቀ። አንቺ ኑሮሽን ኑሪበት። ምንድን ነው የተሰራ ያለው? ምንድን ነው እየተካሄደ ያለው እንዴ? አብርሽም እኮ ብዙ ነገር ሆኗል በዚህ ፍቅር። አንቺም ብዙ ነገር ከፍለሻል። በብዙ መከራ በብዙ ስቃይ የተገኘ ፍቅር እዚህ ጋር አሁን ዳኒ መጥቶ እንደዚህ ሁለታችሁ መለየት አለባችሁ እንዴ? መለየት አለባችሁ ብዬ አላስብም። እኔ አበባ ቤት ይዞ ሲመጣ በሩን ለምን አልዘጋችም ብዬ ነበር። ግን እሷ ወንድ ልጅ መጋፈጥ አልችልም ወንድ ልጅ ነው አለች። Okay እስኪ ወንድ ልጅ ሆነ። ከዚህ ባለፈ ግን ለምንድን ነው እኔ እንጃ በየቦታው በየሁሉም ቻናል ቪዲዮ እየተሰራ እንዲህ አይነት ነገር የሚሆነው? ድራማ ነው ስንል እውነት ነው እውነት ይመስላል፣ እውነት ነው ስንል ድራማ ሆኖ ይገኛል። ሩታ ግን ብታስቢበትና በቃ አይደለ ከዳኒ ጋር ያለሽን ግንኙነት ግልጹን ለውድ ባለቤትሽ ለአብርሽ ተናግረሽ ዳኒን ከህይወትሽ አወጥተሽ ጥለሽ ህይወትሽን መቀጠል ነው ያለብሽ። የፈለገ ታምር ቢሆን የልብ ልብ ለዳኒ ለምን ትሰጪዋለሽ? ማለት በቃ እድል አትስጪው እንደዚህ ጊዜ ራሱ ማለት ነው። እንዴ ምንድን ነው አብርሽ ነው እንዴ የሚኖር እሱ? የወደፊት ባልሽ ማን ነው? ምርጫሽ ማን ነው? ምርጫሽ እኮ አብርሽ ነው። እኔ እንጃ። እኔ እንግዲህ ምን እየተሰራ እንደሆነ አላውቅም። አብርሽ ጋርም እውነት አለ እውነት ለመናገር ለምን ቢባል እኔ ለሩታዬ ግልጽ ነኝ፣ ምንም ድብቅ ነገር የለኝም። አንዲትም ነገር ያለፈ ታሪክም ቢሆን ነግሬያታለሁ። አሁን ላይ ግን እኔ እየሰማሁት ያለሁት ነገር ምንም ሰምቼው አይቼውም አላውቅም። ለእኔ አዲስ ነገር ነው። ስለዚህ ምንድን ነው እየተሰራ ያለው? ለምን ግልጽ አትሆንም? እውነቱን ለምን አትናገርም እንዴ? እቤት የሚያስወጣኋት ስሜታዊ ሁኜ ነው ብሏል ማለት ነው አብርሽ። አብርሽ ጋም እውነት አለ። አብርሽ ጋም እውነት አለ። እውነት ያለው ምንድን ነው?
በቃ ለወደፊት አግብተዋት ፍቅረኛ ናት የልጆቼ እናት ናት ብሎ የሚያስባት ሩታ ናት። እና አንድና አንድ ግልጽ ነገር ግልጽ መሆን አለበት ወደ ትዳር ከመግባታቸው በፊት ማለት ነው። እንዲህ አሁን እኮ እኔ እንጃ አብርሽ እንደሚያወራው ከሆነ በጣም ነው የሚያሳዝን፣ እያለቀሰ እንዲህ በጣም በጣም ማለት ነው። እና ደግሞ ሁሉም እሱ ጋር ላይ ነው የፈረደ ሩታን ቤት በማስወጣቱ ማለት ነው። እና ለምን ድብቅ ሆነች እንዲህ? ለእኔ ብዙ ነገር ሆናለች። አሁንም ለእሷ ትልቅ ቦታ አለኝ። ነገር ግን ለምንድን ነው እንደዚህ ለእኔ የደበቀችኝ እንዴ? አሁንም እግዚአብሔር ካለ አብረን እንሆናለን፣ ካልሆነ እንለያያለን እያለ ነው አብርሽ ማለት ነው። አብርሽ ደግሞ ከዳኒ ይልቅ በጣም በጣም የምትወዳት የምታፈቅራትን ሩታን ማመን አለብህ። ከዚህ በላይም ፈተና ቢመጣ እኮ ሩታን አሳልፈ መስጠት የለብም እንዴ? ሩታም እኮ ፍቅረኛ ነች፣ የፈለገ ቢሆን ታማኝ ነች። እኔ ሩታ ታማኝ ናት፣ ለፍቅሯ ሟች ታማኝ ነች። በአብርሽም አትደራደርም። አሁን እንዴት ነው ዳኒ በመሀል መጥቶ እንደዚህ ያለ ነገር ተፈጥሮ እስከ መለየት ድረስ የሚደርሱት? እኔ አብርሽ ሩታን ማመን አለብህ። ከዚህ በኋላም ሌላ ችግር ቢመጣ አንተ ሩታን አሳልፈህ ሌላ ሰው ማመን የለብህም። ሩታን ማመን መቻል አለብህ። ሩታ ላንተ ታማኝ ናት። ሩታዬም ታማኝ ናት። እንግዲህ ለአብርሽ ታማኝ ናት ብዬ ነው የማስበው። ያለፈ ታሪክ ታዲያ ባለፈ ታሪክ ለምንድን ነው አብርሽም እንደዚህ መሆን የለብህም። አሁን ችግሩ ሩታ አለመናገሯ እኮ ነው። ለምን ድብቅ ሆነች? ለምን ደበቀችኝ? እኔ እኮ ባለቤቷ ነኝ ነው የሚለው አብርሽ ማለት ነው። ብቻ በጣም ከባድ ነው። እኔ ምን እንደምል አላውቅም። እኔ ግን ፈጣሪ እንግዲህ ዳኒ ደግሞ በጣም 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 ስተተኛ ነህ አንተ። በሁለቱ ፍቅረኛሞች መሀል ገብተህ ለምንድን ነው እንደዚህ የምታረግ እንዴ? ይሄ ባንተ ቢሆን ምን ትላለህ? ደግሞ ጽጌ ምን የማይደለችም ይላል እንዴ? ጽጌ ምን የማይደለችም፣ የኔ ልብ ያለ ከሩታ ነው፣ የሩታ ልብ ያለ ከኔ ነው። አስባችሁታል? የኔ ልብ ያለ ከሩታ ነው፣ የሩታ ልብ ያለም ከኔ ነው። ሚስጥረኛዬም ነች አለ። እሷም ሚስጥረኛ ነች፣ እኔ ሚስጥረኛዋ ናት። እውነቱን ትናገር። ለእሷ ስህተት ስል ነው ይሄን ሁላ ማደርገው አላለም። ምንድን ነው የሰራችሁ ስህተት እንዴ? ምንድን ነው ከአብርሽ ጋር ከጀመረች ወዲህ ከአንተ ጋር ምን ግንኙነት አላት? ምንም የላትም። ዳኒ እየጨማመረ ነው የሚያወራ። እውነት እኔ ዳኒንና ጽጌን ወዳችኋለሁ። ጽጌ ደግሞ በጣም ትዕግስተኛ ናት፣ በጣም ማለት ነው ከሚባለው በላይ። እኔ ጽጌን ሳላደንቃት አላልፍም። እውነት ከህይወታቸው ውጣላቸው ነው ያለችው። እና እንዴ ለምንድን ነው ከእነሱ ህይወት የምወጣ ይላታል። የኔ እንድትሆን ፈልጌ ይመስልሃል አለችው። ሀቁን ነው የተናገረችው። ዳኒ ውጣላቸው ከአብርሽና ከሩታ ይኑሩበት፣ ተዋቸው። እንዴ ተዋደው ተፋቅረው የሚኖሩትን አንተ አሁን መጥተህ የሰው ህይወት አትበጥብጥ። ለአንተም ጥሩ አይደለም። በቤተሰብ የተመረቀ ትዳርም እየፈረሰ ነው። እንኳን እንደዚህ በግድ አንተ ከአብርሽ ላይ ሩታን ነጥቀ ወስደህ ትዳሩ ይቀናልኛል ብለህ ታስባለህ እንዴ? ደሞስ በግድ የሚሆን ነገር አለ እንዴ? ኧረ ዳኒ ተው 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 ዳኒ ትክክል አይደለም፣ ስተተኛ ነው።